ጤና ይስጥልኝ፣ እንዴት ናችሁ የተወደዳችሁ? ደግሞ የዕለቱን አንዳንድ የዝውውር ጉዳዮች እናያለን። አብራችሁን ስለምትቆዩ በጣም አመሰግናለሁ። ቻነላችንንም ስለምትከታተሉ፣ ስለ ሁልጊዜም ድጋፋችሁ እንደዚሁ በጣም በጣም አመሰግናለሁ። እሱ ማድረግ ይገባል። የዕለቱን ትልቅ የዝውውር ጉዳይ በማንሳት እንጀምር። የማንቸስተር ዩናይትዱ ማርከስ ራሽፎርድ ወደ ባርሰሎና ለመጓዝ የመስማማቱ ዜና ዛሬ በዕለቱ ከተሰሙት የዝውውር ዜናዎች ሁሉ ተለቅ ያለው የዝውውር ዜና ነው። እንደምታውቁት ማርከስ ራሽፎርድ በተጠናቀቀው የውድድር ዘመን ሁለተኛውን የውድድር ዘመን አጋማሽ በአስቶን ቪላ ነበር በውሰት ያሳለፈው። አሁን በዚህኛው የውድድር ዘመን ቀጥሎ በሚመጣው season በአሰልጣኝ ሩበን አሞሪም እቅድ ውስጥ ከሌሉትና በ bomb squad ውስጥ ካሉት አምስት ተጫዋቾች መካከል አንደኛው ነበር። የሚለብሰው 10 ቁጥር መለያም አዲስ ለፈረመው ማቴዎስ ኩኛ ተሰጥቷል። ስለዚህ ማርከስ ራሽፎርድ ከማንቸስተር ዩናይትድ የመልቀቁ ጉዳይ የጊዜ ጉዳይ ብቻ ነበር። በቅርብ ቀናት የጣሊያኑ ዩቬንቱስ ማርከስ ራሽፎርድን ይፈልገዋል በሚል ስሙ ይጠቀስ ነበር። በአብዛኛው ጠበቅ ያለ ፍላጎት ያላቸው ጄደን ሳንቾ ላይ ቢሆንም ግን የማርከስ ራሽፎርድም ስም ከቢያንኮኔሪ ጋር ይነሳ ነበር። በመጨረሻ ግን ከዚህ በፊት ኒኮ ዊሊያምስን ያስፈረመ፣ ዝውውሩን ያጠናቀቀ ከመሰለ በኋላ በላሊጋው እንደሚመዘገብ ዋስትና ሊሰጠው ባለመቻሉ የተነሳ ዊሊያምስ እዛው አትሌቲክ ቢልባኦ ውስጥ የ10 ዓመት ኮንትራት ፈርሞ በሳን ማሜስ ለመቆየት ወስኗል። ከዚህ በኋላም ለባርሴሎና ይጫወታል ተብሎ አይጠበቅም። ከባርሴሎና የሚሰጡት የቁጣ ንግግሮችም የሚያሳዩት ከዚህ በኋላ በምንም ሁኔታ ባለፈው ክረምትም በዚህኛው ክረምትም ይህንን ተጫዋች ለማስፈረም ጥረት አድርገው ነበር፣ አልተሳካላቸውም። ከዚህ በኋላ የባርሴሎና ተጫዋች ሊሆን የሚችልበት እድል የለም፣ ለወደፊትም ማለት ነው። በእርግጥ በእግር ኳስና በሕይወት በጊዜ ሂደት የማይለወጥ ነገር የለም። ነገር ግን አሁን ባለው ሁኔታ የባርሴሎና ሰዎች ኒኮ ዊሊያምስ ከዚህ በኋላ ለባርሴሎና አይጫወትም የሚል በጣም ጠበቅ ያለ አቋም ነው ያላቸው። የውል ማፍረሻውን ለመክፈል ፈቃደኞች ነበሩ። ነገር ግን ተጫዋቹ ባለፈው የውድድር ዘመን የዳኒ ኦልሞን ሁኔታ ያስታውሳል። ዳኒ ኦልሞ የላሊጋው ሶስት ጨዋታዎች ከተደረጉ በኋላ ነው በመጨረሻም ለባርሴሎና ለመጫወት የቻለው። ያም እንዲሆን የአንድሪያስ ክሪስቴንሰን መጎዳት ዋና ምክንያት ነበር። ክሪስቴንሰን ባይጎዳ ኖሮ ባርሰሎና ዳኒ ኦልሞን በላሊጋ ማስመዝገብ አይችልም ነበር እና ኒኮ ዊሊያምስ እንዲህ አይነት ስጋት ነበረው። ያንን ዋስትና ግን ከባርሴሎና ማግኘት አልቻለም። ነገር ግን አንድ ሊያካትተው የፈለገው አንቀጽ ነበር። በላሊጋው የማይመዘገብ ከሆነ ባርሰሎናን በነፃ መልቀቅ የሚችልበት አማራጭ እንዲኖረው ጠይቆ ነበር። ባርሰሎና ደግሞ 60 ሚሊዮን ዩሮ ገደማ የከፈለበት ተጫዋች በነፃ እንዲለቅ ሊስማማ አይችልም። ስለዚህ በሁለቱም አይን ካየነው የባርሰሎናም ውሳኔ ትክክል ነው፣ የኒኮ ዊሊያምስም ውሳኔ ትክክል ነው። ስለዚህ ይህ ዝውውር ሳይሳካ ቀረ። ቀጣዩ የባርሴሎና ፍላጎት ተደርጎ ይቆጠር የነበረው የሊቨርፑሉን ሉዊስ ዲያዝን መውሰድ ነበር። አሁን ሉዊስ ዲያዝ የሚጠየቅበት የዝውውር ገንዘብ በጣም ከፍተኛ ነው። ባየር ሙኒክ ነው በቅርብ ቀናት ለዚህ ተጫዋች ዝውውር ጥያቄ ያቀረበው። ነገር ግን በትንሹ 80 ሚሊዮን ዩሮ የሚጠየቅበት ዝውውር ነው። ስለዚህ ባርሰሎና ከ plan B ውም ወጥቶ ወደ plan C ሄዶ ማርከስ ራሽፎርድን በአንድ ዓመት ውሰት ለማስፈረም ከማንቸስተር ዩናይትድ ጋር መግባባት ላይ ተደርሷል የሚል መረጃን ዴቪድ ኦርንስቲን እና ሌሎችም ትልልቅ የዝውውር ዘጋቢዎች ከሰዓት በኋላ ወደ አመሻሹ ያወጡት መረጃ ያሳያል። በቅርብ ቀናት የ medical ኡን ያደርጋል። የተጫዋቹን ዓመታዊ ደሞዝ ባርሰሎና ይከፍላል። የአንድ ዓመት የውሰት ውሉ ከተጠናቀቀ በኋላ ማርከስ ራሽፎርድን በቋሚነት የማስፈረም አማራጭ ባርሰሎና አለው። ተጫዋቹ በቅርብ ጊዜ ከአንድ የስፔን ብዙሃን መገናኛ ጋር ባደረገው ቃለ ምልልስ ለባርሴሎና መጫወት እንደሚመኝ፣ በላሊጋ ሄዶ የመጫወት ፍላጎት እንዳለው፣ የዓለም ምርጥ ነው ብሎ ከሚያምነው ላሚን ያማል ጋር አብሮ የመጫወትም ምኞት እንዳለው ተናግሮ ነበር። የባርሴሎና የዚህኛው ክረምት ዋናው የዝውውር ግብ የግራ ክንፉን ማጠናከር ነበር። አሁን ደግሞ አንሱ ፋቲም ወደ ሞናኮ በመሄዱ የተነሳ ምንም እንኳ ፋቲ ባለፈው የውድድር ዘመን ሶስት የላሊጋ ጨዋታዎችን ብቻ ቢሆንም የጀመረው፣ በጥቅሉም 11 ጨዋታዎችን ብቻ ቢሆንም ያደረገው፣ ዞሮ ዞሮ ግን የቡድኑ የስብስቡ አካል ነበር። ስለዚህ ባርሰሎና የግራ ክንፉን ማጠናከር ባለፈው ክረምትም ደግሞ በዚህኛው የዝውውር ወቅትም ዋና የዝውውር ትልማቸው ነበር። ራሽፎርድን ይፈልጉታል እየተባለ ብዙ ጊዜ ሰምተናል። የባርሳው አሰልጣኝ ጀርመናዊ ሃንዚ ፍሊክ ማርከስ ራሽፎርድን አነጋግረውታል ተብሏል እና የተጫዋቹን ዝውውርም ተስማምተውበታል። ለሁለቱም ለሶስቱም ፓርቲ የሚጠቅም ነው። ባርሰሎና ቡድኑን ማጠናከር በሚፈልግበት ቦታ ላይ ትልቅ የፋይናንስ risk የሌለውን፣ ደሞዙ ከፍተኛ ነው፣ ምንም ጥያቄ የለውም። በሳምንት ከ300 ሺህ ፓውንድ በላይ የሚከፈለው የማንቸስተር ዩናይትድ ከፍተኛው ተጫዋች ነው ማርከስ ራሽፎርድ። ግን የዝውውር ግዴታ የለበትም። ምክንያቱም በሚቀጥለው ክረምት ተጫዋቹን በቋሚነት ማዛወር የሚፈልግ ከሆነ አማራጭ እንጂ ግዴታ የለበትም። ስለዚህ ባርሰሎና ምንም እንኳ የመጀመሪያ ወይም ሁለተኛ እቅዱን ኒኮ ዊሊያምስንና ሉዊስ ዲያዝን ባያገኝም፣ ማርከስ ራሽፎርድ በአስቶን ቪላ ለግማሽ የውድድር ዘመን በውሰት ባሳለፈ ጊዜ ምንም እንኳ የመጨረሻዎቹን አራት ጨዋታዎች ባይሰለፍም፣ ትልልቅ ጨዋታዎችን ጨምሮ፣ የፔዤን የቻምፒየንስ ሊግ ጨዋታ ጨምሮ፣ በፕሪምየር ሊግና በኤፍኤ ካፕም ጭምር ግሩም performance ነው ያሳየው። ከዚያ በኋላም ነው የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸል ወደ ሶስቱ አናብስት ስብስብ የጠሩት። ስለዚህ ጥሩ perform ማድረግ እንደሚችል በድጋሚ ያሳየ፣ fresh start የሚፈልግ፣ በእግር ኳስ ተጫዋችነት ሕይወቱም ለመጀመሪያ ጊዜ ከእንግሊዝ ውጪ አዲስ የእግር ኳስ ልምድ ማግኘት የሚፈልግ ተጫዋች ወደ ባርሰሎና መሄድ የሚችልበትን እድል አግኝቷል። ምንም እንኳ ቴዲ ሸሪንጋም ባርሰሎና ከማንቸስተር ዩናይትድ እጅግ በተሻለ ሁኔታ ላይ ስለሆነ ያለው ተጫዋቹ በማንቸስተር ዩናይትድ perform ሳያደርግ የባርሴሎና ዝውውር አይገባውም የሚል አስተያየት ቢሰጥም፣ ነገር ግን ዴኮ፣ ሱዛን ላፖርታን፣ ሃንዚ ፍሊክን እና የባርሰሎናን ዋና ዋና ውሳኔ ሰጪዎች ማሳመን ችሏል ማለት ነው። ስለዚህ ማርከስ ራሽፎርድ የሚቀጥለውን የውድድር ዘመን በባርሰሎና ያሳልፋል። በ2024/25 የውድድር ዘመን የመጨረሻ ጨዋታዎች ላይ በተለይ እንዳልኩት ብቃቱ እንደገና አዲስ environment የሚያገኝ ከሆነ በላቀ ደረጃ መጫወት እንደሚችል ያሳየ ተጫዋች ነው። እንግዲህ በዚህ ቦታ ላይ ለቦታ ፉክክር ከራፊኛ ጋር ይፎካከራል ማለት ነው። ራፊኛ 57 58 የጎል ተሳትፎ የነበረውን እጅግ ግሩም የውድድር ዘመን ነው ያሳለፈው። ነገር ግን ከራፊኛ አንጻር ሌላ አይነት አማራጭ የሚሰጣቸው አይነት ተጫዋች ነው። ማርከስ ራሽፎርድ ንጹህ የክንፍ ተጫዋች ነው። ራፊኛ ግን በአብዛኛው ወደ ውስጥ እየገባ የሚጫወት አይነት፣ እንዲያውም በውድድር ዘመኑ መጀመሪያ አካባቢ በተለይ ዳኒ ኦልሞ የመጀመሪያ አሰላለፍ ውስጥ ገብቶ መጫወት ከመጀመሩ በፊት፣ ጋቪም ከጉዳቱ ሳያገግም እንደዚህ የበለጠ የ8 ቁጥር ቦታን ይዞ ይጫወት ነበር። ከሌቫንዶቭስኪ ጀርባ ያለውን የ10 ቁጥር ሚናንም ይዞ ይጫወት ነበር። ወይም ደግሞ የእሱ የሚና አተረጓጎምም ወይም የሚጫወትበትን መንገድ የበለጠ ወደ ውስጥ እየሰበረ መግባትና በአማካይ ስፍራ ረጅም ጊዜ ማሳለፍ ነው። የእሱን heat map ብታዩ ወደ 46 47% የሚሆነውን የ8 ቁጥር ወይም የ10 ቁጥር ተጫዋቾች ረጅም ጊዜ በሚያሳልፉበት የሜዳ ክፍል ነው የሚያሳልፈው። እንደ ንጹህ የክንፍ ተጫዋች አይደለም የሚጫወተው። ማርከስ ራሽፎርድ ግን የበለጠ የ touchline የክንፍ ተጫዋች ነው። ስለዚህ ከራፊኛ ውጪ ሌላ አማራጭ ቡድኑ በሚያስፈልገው ጊዜ ሌላ መፍትሄ መስጠት የሚችል አይነት፣ የበለጠ speed ያለው፣ የበለጠ ቀጥተኛ አይነት ተጫዋች ነው። እንደምታውቁት ሮበርት ሌቫንዶቭስኪ በቅርብ ጊዜ 37 ዓመት ይሞላዋል። በጣም ግሩም የውድድር ዘመን ነው እሱ የሚያሳልፈው። 40 ጎል ያስቆጠረበት የውድድር ዘመን ነው። ነገር ግን እያንዳንዱን ጨዋታ ማስጀመር ያስቸግራል። አሁን በዚህ እድሜ መቼስ ተጫዋቾች ከጉዳት ሲመለሱ በዚህ እድሜ ያሉ ተጫዋቾች እንደ ሌቫንዶቭስኪ አይነቱ የላቀ professional ም ቢሆን ለ recovery የሚያስፈልገው ጊዜ ብዙ ነው። ስለዚህ ማርከስ ራሽፎርድንም ምንም እንኳ በጣም የሚመርጠው ቦታ ባይሆንም በ9 ቁጥር ቦታም ላይ የመጠቀም አማራጭ አለው ባርሰሎና። በሁለቱም ክንፎች መጫወት ይችላል። እንደምታውቁት እዚህ የባርሴሎና ስብስብ ውስጥ በክንፍ ቦታ የአማራጭ ውስንነት አለ። ለምሳሌ ላሚን ያማል በአንዳች ምክንያት ባይሰለፍ በእርግጥ ራፊኛን እዛ ቦታ ላይ ማጫወት ይቻላል። መደበኛ ቦታውም እርሱ ነበር። ነገር ግን ሌላ ተጨማሪ ላሚን ያማል ተተኪ ተጫዋች የለም። ራሽፎርድ እዛ ቦታ ላይ መጫወት ይችላል። ምንም እንኳ የሚመርጠው በግራ በኩል መጫወት ቢሆንም በግራም በኩል በአጥቂም ስፍራ በ9 ቁጥር ቦታም መጫወት ይችላል። ስለዚህ ለባርሴሎና የታክቲክ መፍትሄዎች መስጠት የሚችል ተጫዋች ነው። ለእሱም በጣም ትልቅ challenge ይመስለኛል። የሚቀጥለው ዓመት እንደምታውቁት የዓለም ዋንጫ የሚደረግበት season ነው። የእንግሊዝ ብሔራዊ ቡድን አሰልጣኝ የቶማስ ቱኸል ተመራጭ የሆነ ለመቀጠልም ትልቅ እድል አለው። ባርሰሎና እንደገና በድጋሚ ለላሊጋ እንዲፎካከር የምንጠብቀው፣ ባለፈው የውድድር ዘመን ከፔዤ ጋር በጣም ከፍ ያለ ስታንዳርድ ያለው እግር ኳስን የተጫወተ፣ ምናልባት ቻምፒየንስ ሊግ final ን መድረስ ይገባው የነበረ፣ ማንረሳቸው ብዙ ድንቅ የእግር ኳስ ምሽቶችን የሰጠን፣ አራቱንም ኤል ክላሲኮችን ያሸነፈ፣ ደግሞ በርካታ ወጣት ተጫዋቾች ያሉት፣ በጥሩ ሁኔታ ላይ የተመሰረተ አይነት ቡድን ነው። ግሩም አሰልጣኝ ናቸው ሃንዚ ፍሊክም በድጋሚ ይህንን አሳይተዋል። ለሁሉም ውድድሮች የተፎካከረ ነው። ሶስት ዋንጫዎች አሸንፏል፣ ሱፐር ካፕን ጨምሮ ላሊጋና ኮፓ ዴል ሬ፣ ደግሞ ቻምፒየንስ ሊግ semi finalist ነበር። Final ለመድረስ ሰከንድ ነበር የቀረው የአቼርቢ ጎል ከመቆጠሩ አስቀድሞ። ወደዚህ ፕሮጀክት ነው የሚመጣው። ለሱ የእግር ኳስ ሕይወትም በጣም ትልቅ የማንሰራራት እድል የሚያገኝበት ነው። ይሆንለታል ወይ፣ እዛ የመጀመሪያ አሰላለፍ ውስጥ ይካተታል ወይ፣ ሚናው ምን ይሆናል የሚለውን ወደፊት እናየዋለን። ግን በጣም interesting ዝውውር ይመስለኛል ማርከስ ራሽፎርድም። ስለዚህ በመጨረሻ ወደ ባርሰሎና ሊዘዋወር በሁለቱ ክለቦች መካከል መግባባት ላይ ተደርሷል። ባርሰሎና የተጫዋቹን ዓመታዊ ደሞዝ ይሸፍናል። ማንቸስተር ዩናይትድ መቼስ ይህንን ተጫዋች የሚገዛ ክለብ ለማግኘት ይቸገራል። የእንግሊዝ ሌሎች ክለቦች ካልሆኑ በስተቀር ሌሎች አውሮፓ ክለቦች የተጫዋቹን ከፍተኛ ደሞዝና ማንቸስተር ዩናይትድ ከዚህ ዝውውር የሚፈልገውን ቢያንስ 40 ሚሊዮን ፓውንድ ለመክፈል ፈቃደኛ የሚሆን ሌላ የአውሮፓ ክለብ ማግኘት በጣም አስቸጋሪ ነው። የሳውዲ አረቢያ ክለቦች አማራጭ ሊሆኑ ይችላሉ። ነገር ግን ብዙ ተጫዋቾች በዚህ እድሜያቸው፣ በተለይ ደግሞ የዓለም ዋንጫ በሚደረግበት ዓመት፣ ምንም እንኳ በጣም ከፍተኛ ጥቅም ሊያስገኝላቸው ቢችልም ነገር ግን ወደ ሳውዲ አረቢያ ለመሄድ ብዙ ሲያመነቱ እናያለን። ጄደን ሳንቾም ቢሆን ወይ ሌሎችም ተጫዋቾች የሳውዲ አረቢያ አማራጭ አላቸው። ነገር ግን ያንን አማራጭ ለመከተል hesitation አለ፣ ማመንታት አለ። ስለዚህ ማርከስ ራሽፎርድ ከበቂ በላይ የሆነ ትልቅ እድል ነው ያገኘው በእኔ እምነት። ስለዚህ ለባርሴሎና ሲጫወት እናየዋለን ማለት ነው። በጣም ትልቅ የዕለቱ የዝውውር ጉዳይ ነው። ለመፈጸም ጥቂት ብቻ የቀረው የሚመስል፣ አንዳንድ formality ዎችን ማጠናቀቅ ብቻ የሚጠይቅ ነው። ያው እንደምታውቁት ማንቸስተር ዩናይትድ ሁለተኛ ዝውውሩ ለማጠናቀቅ ጫፍ ላይ ደርሷል። ትላንትና እንደተሰማው ብሪያን እምቤሞን በመጨረሻ፣ መጀመሪያ ስሙ ከተሰማ፣ ተጫዋቹም ወደ ማንቸስተር ዩናይትድ መዛወር ይፈልጋል ተብሎ ከተነገረ፣ ዩናይትድም ለብሬንፎርድ የመጀመሪያ ጥያቄውን ካቀረበ ከ6 ሳምንታት በኋላ ዝውውሩ ሊጠናቀቅ በሁለቱ ክለቦች መካከል መስማማት ላይ ተደርሷል። ይህም formality ዎች የሚቀሩት ነው። መጀመሪያ ማንቸስተር ዩናይትድ 45 ሲደመር 10 ነበር ያቀረበው። 45 ሚሊዮን ፓውንድ fixed፣ ደግሞ 10 ሚሊዮን ፓውንድ add-ons ማለት ነው። አሁን 65 ሚሊዮን ፓውንድ fixed ነው። ስለዚህ መጀመሪያ ካቀረበው fixed ሂሳብ የ20 ሚሊዮን ፓውንድ ማሻሻያ ማድረግ ነበረበት። ግን በጣም በጣም ጥሩ ተጫዋች ነው ያገኙት። አሰልጣኝ ሩበን አሞሪምም በጥብቅ የፈለገው ከሁለቱ የ10 ቁጥር ስፍራዎች በአንዱ ደግሞ እንደ አስቸኳይ ጊዜ አጥቂ ሆኖ መጫወት የሚችል፣ wing back ንም ኃላፊነት ይዞ መጫወት የሚችል፣ ለዛ የሚሆን ጠንካራ የስራ ትጋት ያለው፣ work rate ያለው፣ ፕሪሚየር ሊግን የለመደ፣ ላለፉት 6 ዓመታት በእንግሊዝ የተጫወተ፣ መጀመሪያ ከትሮዋ ወደ ብሬንትፎርድ ሲሄድ ያው በቻምፒየንሺፕ ነበር ብሬንትፎርድ ይፎካከር የነበረው። በዚህ በተጠናቀቀው የውድድር ዘመን ደግሞ 28 የጎል ተሳትፎ የነበረው፣ ከሱ በላይ ሶስት ተጫዋቾች ብቻ ናቸው በተጠናቀቀው የውድድር ዘመን ጎል ያስቆጠሩት፣ ንጹህ 9 ቁጥር ሳይሆን ማለት ነው። እና በጣም ግሩም ዝውውር ነው ይሄ። በብዙ ሌሎች የፕሪሚየር ሊግ ክለቦች ሲፈለግ የነበረን ተጫዋች አስፈርመዋል። አሁን ወደ ዩናይትድ ስቴትስ ማንቸስተር ዩናይትድ ዛሬ ከሊድስ ጋር በስቶክሆልም ጨዋታውን አድርጎ፣ የመጀመሪያ pre-season ጨዋታውን ማለት ነው፣ ጨዋታውን 0-0 አጠናቋል። ከዛ በኋላ ግን ወደ ዩናይትድ ስቴትስ ይጓዝና ሶስት የቅድመ ውድድር ዘመን የዝግጅት ጨዋታዎችን ያደርጋል። እንግዲህ የዩናይትድ አንደኛው ጥድፊያ ይህንን ተጫዋች ለዚህኛው ጉዞ ማድረስ ነው። በቀደም አንድ ሁለት ጊዜ ስናነሳው ነበር። ከብዙ መዘግየት በኋላ ይሄ ዝውውር ተሳክቷል። ግን የማንቸስተር ዩናይትድ የመጨረሻው ዝውውር ይሄ አይሆንም። ምክንያቱም ገና የክረምት የዝውውር ገበያው እንደተከፈተ እንደምታስታውሱት ሊያም ዴላፕን የማምጣት ፍላጎት ነበራቸው። እሱ በኋላ ወደ ቼልሲ ሄደ። ግን ሊያም ዴላፕን መፈለጋቸው የሚነግረን አንድ ነገር፣ ማንቸስተር ዩናይትድ 9 ቁጥር መጨመር አለበት። ያው ዝውውሮቹ በሙሉ ምንም እንኳ አሰልጣኝ ሩበን አሞሪም በሌሎችም department ኦች ተጨማሪ ዝውውሮችን መፈጸም እንደሚፈልግ መገመት ቢቻልም ግን የማንቸስተር ዩናይትድ የዚህኛው ክረምት ዋናው priority የማጥቃት ተጫዋቾችን ማምጣት ነው። ባለፈው የውድድር ዘመን 44 ጎሎች ብቻ ነው ማንቸስተር ዩናይትድ ያስቆጠረው። ከ1973/74 የውድድር ዘመን ወዲህ አነስተኛውን ጎል በሊግ season ያስቆጠረበት በጣም ደካማ የማጥቃት season የነበረው። በእርግጥ ድክመቱ በማጥቃት ብቻ ሳይሆን በሌሎችም የማንቸስተር ዩናይትድ performance ኦች ላይ በሚገባ የሚታይ ነው። ነገር ግን የባሰበት ደግሞ ችግር የማጥቃት ችግሩን የነበረው። ስለዚህ ጎል የማስቆጠር ችግር ያለበት ቡድን የጎል መፍትሄ የሚሆኑ ተጫዋቾችን፣ የጎል ማስቆጠር ችግሩንም የጎል እድል የመፍጠር ችግሩንም ይቀርፋሉ ተብሎ የሚታመኑባቸውን ተጫዋቾች፣ ደግሞ ይሄ ፕሪሚየር ሊግ hardened ወይም ፕሪሚየር ሊግ battle hardened እንዲሆኑ፣ ሊጉን በሚገባ የሚያውቁ ተጫዋቾችን፣ ለመላመድ ጊዜ የማይፈጅባቸው፣ በእድሜ ወጣቶች፣ በጣም ወጣቶች ሳይሆኑ ግን እንደመጡ perform ለማድረግ ደግሞ ለመሻሻል የሚሆን ጥሩ እድሜ ላይ ያሉ ናቸው። መሻሻላቸውን አይጨርሱም። 25 26 ዓመታቸው ላይ ያሉ ተጫዋቾች ስለሆኑ ማቴዎስ ኩኛና ብራያን ምቤሞ 25 እና 26 ዓመት ላይ ያሉ ናቸው። ተሻሽለው አይጨርሱም። There is always room for improvement። ግን ለነሱ ደግሞ በጣም ጥሩ እድሜ ስለሆነ ለመሻሻልም የሚያስችል ነው። ግን ደግሞ እንደመጡ perform ለማድረግ የሚያስችልም እድሜ ላይ ነው ያሉት። ስለዚህ እነዚህን ሁሉ ነገሮች ከግምት ያስገባ ዝውውር ነው ማንቸስተር ዩናይትድ ያደረገው። እንግዲህ የማርከስ ራሽፎርድ መልቀቅ ለማንቸስተር ዩናይትድ በዝውውር የሚያስገኘው ገንዘብም ባይኖር እንደምታውቁት 325 ሺህ ፓውንድ በሳምንት የሚከፈለው ነው። የማርከስ ራሽፎርድ ደሞዝ ብቻውን እንግዲህ በአመት 325 ሺህ ፓውንድን፣ በእርግጥ ቦነሶችን ምኖችን ሊያካትት ይችላል፣ ሌሎች incentive ኦችን ሊያካትት ይችላል። ግን በ12 ወር ካባዛችሁት በርካታ ሚሊዮኖችን ነው ለዚህ ተጫዋች ብቻ የሚከፍለው። የእሱ ከ wage bill መነሳቱ ራሱ ትልቅ እፎይታ የሚሰጥ ነው ለማንቸስተር ዩናይትድ። ምንም እንኳ ideal የሆነው ማንቸስተር ዩናይትድ ቢቻል ሊያደርገው የሚመርጠው ተጫዋቹን በመሸጥ ከዚህ ተጫዋች ዝውውር ንጹህ ትርፍ ማግኘት ነው፣ የአካዳሚ ተጫዋች ስለሆነ። ነገር ግን ቅድም እንዳነሳሁት ገበያው ይሄንን የሚፈቅድ አይደለም። ነገር ግን በመጠኑ ከደሞዝ ዝርዝሩ ላይ መነሳቱ እፎይታ ይሰጣል። ለዚህ ነው ባለፈው የውድድር ዘመን ጥርም ላይ ተመሳሳይ የፋይናንስ እፎይታ የነበረው፣ ከፍተኛ ከፍተኛ ደሞዝ የሚከፈለው ተጫዋች በመሆኑ ማለት ነው። እንግዲህ በ2 ሳምንት ብቻ ወደ 700 ሺህ ፓውንድ ገደማ ይጠጋል የሚያገኘው፣ በወር 1.3 ምናምን ሚሊዮን ፓውንድ ማለት ነው። እሱን በአመት ብታባዙት ምን ያህል ከፍተኛ ደሞዝ ይሄ ተጫዋች እንደሚከፈለው ማየት ይቻላል። ስለዚህ አስራ ምናምን ሚሊዮን ፓውንድ ያተርፋል ማለት ነው ማርከስ ራሽፎርድን በውሰት በመስጠቱ። ይሄ ደግሞ ተጨማሪ ዝውውር ለመፈጸም ያለውን አቅም እንዲያደረጅ ያግዘዋል። አሁን ደግሞ ከክለቡ የለቀቁ ሌሎች ተጫዋቾች አሉ። እንደምታውቁት ቪክቶር ሊንደሎፍ፣ ጆኒ ኢቫንስ አይነት senior ተጫዋቾች ከዚህ በኋላም እንግዲህ ሊለቁ እንደሚችሉ የምንጠብቃቸው ዝውውሮች የሚፈጸሙባቸው ተጫዋቾች አሉ። ሳንቾ፣ አንቶኒ፣ ማላሲያ፣ ጋርናቾ አይነቶቹ ተጫዋቾች። ስለዚህ እነሱ የሚለቁ ከሆነ በዝውውር የሚገኘው ገንዘብ ብቻ ሳይሆን ከማንቸስተር ዩናይትድ የደሞዝ ዝርዝር ላይ መነሳታቸው ብቻ ለክለቡ ትልቅ የፋይናንስ እፎይታ ይሰጠዋል። ቴሌግራፍ ላይ አንድ ዘገባ እየሰማሁ ነበር፣ እያነበብኩ ነበር። ማንቸስተር ዩናይትድ ያው በዚህኛው ክረምት አጥቂ ማስፈረሙ አይቀርም እየተባለ ነው። ያው አንዳንዶቹን ዝውውሮች dictate የሚያደርጋቸው የሚለቁት ተጫዋቾች ሁኔታ ነው። በምን አይነት condition ይለቃሉ የሚለው ነው። ለምሳሌ ጋርናቾን እንደው የዝውውር ገበያው የመጨረሻ ዕለት ካልደረሱና ማንቸስተር ዩናይትድ የሆነ አጣዳፊ መፍትሄ መፈለግ ግድ ካልሆነበት በስተቀር በማርከስ ራሽፎርድ ፎርሙላ ይለቁታል ብዬ አልጠብቅም። የዝውውር ገንዘብ የግድ ከዚህ ተጫዋች ማግኘት አለባቸው። አሁን አልፎ አልፎ የምንሰማቸው ስሞች አሉ። ቼልሲን ተጫዋች ይፈልገዋል። አትሌቲኮ ማድሪድ የልጅነት ክለቡ ይህን ተጫዋች ይፈልገዋል። በእንግሊዝ ፕሪምየር ሊግ ውስጥ ያለው አስቶን ቪላም ይህን ተጫዋች ይፈልገዋል። እንዲህ ሲባል እንሰማለን። በመጨረሻ አንዳች መፍትሄ መፈለጉ አይቀርም። አንዳንድ የብዙሃን መገናኛዎች እንዳሉት ከዛ የዩሮፓ ሊግ የፍጻሜ ጨዋታ በኋላ በተጫዋቾቹ ፊት አሰልጣኝ ሩበን አሞሪም ሌላ ክለብ እንድታገኝ ጸልይ ብሎ ነግሮታል። በጭራሽ የአዲሱ አሰልጣኝ እቅድ ውስጥ የለበትም። ግን እሱን በከፍተኛ የዝውውር ገንዘብ መሸጥ ነው የሚፈልጉት። ይሄ ደግሞ ማንቸስተር ዩናይትድ ሌላ የማጥቃት ተጫዋች ላይ፣ 9 ቁጥር ላይ ገንዘብ invest ለማድረግ የሚያስችል ተጨማሪ ፋይናንስ አቅም ይሰጠዋል። የአካዳሚ ተጫዋች ነው፣ ንጹህ ትርፍ ነው የሚሆነው። ኒኮላ ጃክሰን፣ ሞይስ ኪን፣ ኦሊ ዋትኪንስ፣ ቤንያሚን ሼሽኮ፣ ከዚህ በፊት ኤኪቲኬ፣ ዮኬሬሽ፣ ዦ ፔድሮ አይነት ተጫዋቾች ከማንቸስተር ዩናይትድ ዝውውር ጋር አልፎ አልፎ ሲነሱ የነበሩ ናቸው። በቅርብ ቀናት እንደው ብዙ የሚያስኬድ ባይሆንም እና ምንም አጥቂ ማግኘት ካልተቻለ እንደው እንደ fallback option፣ እንደ መጨረሻ አማራጭ ሊወሰዱ ካልሆነ በስተቀር የዶሚኒክ ካልቨርት ሉዊን፣ የካለም ዊልሰን፣ የጄሚ ቫርዲ አይነት ተጫዋቾች ስም ይጠቀሳል። ለዚህ በጣም አንጋፋ፣ ከኮንትራት ነፃ የሆኑ፣ በነፃ ሊገኙ የሚችሉ፣ የሆነን የአስቸኳይ ጊዜ ቀዳዳ ለመድፈን የሚችሉ ተጫዋቾች ካልሆኑ በስተቀር የማንቸስተር ዩናይትድ ደጋፊዎች በተከፈተ ልብ የሚቀበሏቸው ዝውውሮች አይደሉም፣ ግን እንደ አማራጭ የሚጠቀሱ ናቸው። አሰልጣኙ አዲስ የመሀል ተከላካይ መጨመር ይፈልጋል ይላል አንድ የቴሌግራፍ ዘገባ። ምክንያቱም ቪክቶር ሊንደሎፍ ለቋል። ጆኒ ኢቫንስም ጫማ ሰቅሏል። አሁን በሌላ capacity ነው ማንቸስተር ዩናይትድን የሚያገለግለው። ሊሳንድሮ ማርቲኔዝ ከከባድ ጉዳት ነው የሚመለሰው። ወደ ዩናይትድ ከሄደበትም ጊዜ ጀምሮ በጣም ጥሩ ተከላካይ መሆኑ ምንም ጥያቄ የማይነሳበትም ቢሆን ግን የጉዳት ችግር አለበት። Season ኑን በሙሉ 50 ጨዋታ ያደርግልኛል ብሎ መተማመን አስቸጋሪ እንዲሆን አድርጎታል። ሉክ ሾው የመሀል ተከላካይ ሆኖ መጫወት ይችላል። በተለይ በሩበን አሞሪም የሶስት ተከላካዮች system ሶስተኛው የመሀል ተከላካይ፣ ወደ ግራ የሚያደላው የመሀል ተከላካይ ሆኖ መጫወት ይችላል። አሰልጣኝ ኤሪክ ቴንሃግም ጭምር የመሀል ተከላካይ አድርገው በአንዳንድ ጨዋታዎች በተለይ ከ2022 የዓለም ዋንጫ መልስ ሊሳንድሮ ማርቲኔዝ ከአርጀንቲና ብሔራዊ ቡድን የድል ጫጉላ ሽርሽሩ እስኪመለስ ድረስ በዚያ ቦታ አጫውተውት ነበር። ግን ሉክ ሾውም እንደምታውቁት አብዛኛውን ጊዜ ባለፉት 10 ዓመታት ወደ ዩናይትድ ከተዘዋወረበት ጊዜ ጀምሮ ከሜዳ ርቆ የቆየ ነው። ምንም እንኳ ወጣት ቢሆንም ግን ሌኒ ዮሮም ባለፈው የውድድር ዘመን ከከባድ ጉዳት ነበር ያገገመው። ሃሪ መጓየር ከብዙ ሰዎች expectation አንጻር በጣም ጥሩ perform አድርጓል ባለፈው የውድድር ዘመን። የእኔ ጥርጣሬ ማንቸስተር ዩናይትድ በተለይ በሩበን አሞሪም ስር መጫወት ለሚፈልግበት high line ይሆናል ወይ? በጣም ጥርጣሬ ያለኝ። ሰፊ የሜዳ ክፍል መከላከል የሚችል ተጫዋች አይደለም። የበለጠ የሚዋጣለት በ box defending ወይ በ deep defending ነው። ስለዚህ አዲስ ሰፊ የሜዳ ክፍል መከላከል የሚችል የመሀል ተከላካይ ቢያገኝ አይጠላም። የበለጠ ቀልጣፋ የሆነ አማካይ ቢያገኝም አይጠላም። ምክንያቱም የማንቸስተር ዩናይትድ አማካይ ክፍል አሁን ሶስት ተጫዋቾች የ mobility ችግር ያለባቸው ሶስት ተጫዋቾች አሉበት። ብሩኖ ፈርናንዴዝ አሁን ከዝውውሮቹ በኋላ ጥልቅ አማካይ ሆኖ የሚጫወት ይመስላል። ግን ደግሞ አሁን ብሩኖ ፈርናንዴዝን ብዙ ኳስ እንዲያስጥል መጠበቅ ያስቸግራል። አሁን ከሁለቱ 10 ቁጥር ስፍራዎች ውጭ የሆነ ሳይሆን አይቀርም። ምክንያቱም በግራ በኩል ማቴዎስ ኩኛ መጥቷል፣ በቀኝ በኩል ብሪያን ምቤሞ መጥቷል። እዚሁ ላይ አማድ አለ፣ ሜሰን ማውንት አለ፣ ሌሎችም አማራጮች አሉ። እዛ ቦታ ላይ ሊጠቀም ከፈለገ ኮቢ ሜኑም እንደዚሁ ሌላኛው አማራጭ ነው። ግን አሰልጣኙ በክለቡ እንዲቆይ ጥብቅ ፍላጎት ነበረው። አሰልጣኝ ሩበን አሞሪም ስላነጋገረኝ ነው በዩናይትድ ለመቆየት የወሰንኩት ብሏል። አልአህሊ እንደዛ አይነት በጣም የሚያስደነግጥ ደሞዝ ካቀረበለትና ያንን ጥያቄ ውድቅ ካደረገ በኋላ፣ ነገር ግን አማካይ ክፍል ላይ በጥልቅ አማካይነት ምን ያህል የሚያዋጣ መፍትሄ ነው እርግጠኛ አይደለሁም። ምንም እንኳ በጣም የላቀ ተጫዋች ቢሆንም ነገር ግን ምናልባት ሌላ አማራጭ ሳይፈልግ አይቀርም። ሌላኛው ካሰሚሮ ነው። ካሰሚሮ ነው ኡጋርቴ ሁለቱም መጠነኛ የ mobility ችግር ያለባቸው ናቸው። የፍጥነትም ችግር ያለባቸው ናቸው። ለዚህ ነው በዩሮፓ ሊግ የበለጠ የሚዋጣላቸው ብሏል። ከዚህ በፊት አሰልጣኙ ራሱ ስለ ካሰሚሮም ስለ ማኑ ኡጋርቴም ሲናገር፣ ሜይኑን ደግሞ በጥልቅ አማካይነት አያየውም ራሱ ተናግሯል። ያ athleticism የለውም በጥልቅ አማካይነት ለመጫወት የሚሆን ብሏል። ስለዚህ ቢቻል አንድ ወጣት energetic አማካይ ቢጨምር የሚጠላ አይመስለኝም። ነገር ግን እነዚህ ሁሉ የሚወሰኑት ከዚህ በኋላ በሚለቁት ተጫዋቾች ላይ በሚገኘው ገንዘብ ነው። ማንቸስተር ዩናይትድ ወደ 20 ሚሊዮን ፓውንድ ገደማ የሚደርስ የዝውውር ገንዘብ አግኝቷል በዚህኛው ክረምት፣ በቀጥታ ተጫዋቾች በመሸጥ ሳይሆን ነገር ግን ለምሳሌ በ sell-on clause ወይ ተጫዋቾችን ከዚህ በፊት ከማንቸስተር ዩናይትድ በወጡና ወደ ሌሎች ክለቦች በሄዱ ጊዜ ከእነዚህ ተጫዋቾች የወደፊት ሽያጭ ይህን ያህል percent ለእኔ ይከፈለኛል የሚል ስምምነት እያደረገ ማለት ነው። አንቶኒ ኤላንጋ ከኖቲንግሃም ፎረስት ወደ ኒውካስል ዩናይትድ ሲዘዋወር ከሱ ዝውውር 7 ሚሊዮን ፓውንድ፣ አልቫሮ ካሬራስ ወደ ሪያል ማድሪድ፣ ደግሞ ማክሲ ኦየዴል የሚባል ሌላ ወጣት ተጫዋች አለ። እሱም እንደዚሁ ዝውውሩን ሲፈጸም፣ ከዚያ ደግሞ ቼልሲ የጄደን ሳንቾን ዝውውር ቋሚ ባለማድረጉ እንደ ቅጣት የሚከፍለው 5 ሚሊዮን ፓውንድ ተደምሮ 20 ሚሊዮን ፓውንድ ነው። ግን ይሄ በቂ አይደለም። አንድ የላቀ ጥራት ያለው አጥቂ ለማስፈረም የሚሆን ገንዘብ አይደለም። ከሌሎቹ ሽያጮች እንደሚገኘው ገንዘብ የማንቸስተር ዩናይትድ ከዚህ በኋላ ያለው የዝውውር ገበያ ይወሰናል ማለት ነው። ግን አሁን ባለው ምልክት 9 ቁጥር አዲስ አጥቂ ማስፈረማቸው የማይቀር ይመስላል። ስለዚህ ዩናይትድን በተመለከተ ይህንን ያህል ካነሳን የሊቨርፑልን ጉዳይ ደግሞ እናንሳ። ሊቨርፑል የመጀመሪያ የዝውውር ጥያቄውን ለኡጎ ኤኪቲኬ አቅርቧል። ይህንን የ23 ዓመት የፍራንክፉርት ፈረንሳይ አጥቂ ለማስፈረም 75 ሚሊዮን ዩሮ ማቅረቡ ነበር የተነገረው። እንግዲህ በሁለቱ ክለቦች መካከል ድርድሩ ቀጥሏል። በቅርብ ጊዜ መስማማት ላይ ይደረሳል ተብሏል። ያው ከኒውካስል ነው ይሄንን ተጫዋች ለመቀማት ጥረት ያደረጉት። ኒውካስልም ወዲያው ሊቨርፑል እዚህ ዝውውር ውስጥ ከገባ በኋላ እጁን አስወጥቶ እንደ ዮአን ቪሳ ባሉ ሌሎች ተጫዋቾች ላይ ትኩረቱን አድርጓል። ለኒውካስል ይሄ የፈለጓቸውን ተጫዋቾች በሌሎች ትልልቅ ክለቦች የመቀማት ክረምት ነው። ዦዋ ፔድሮን ለማስፈረም ጫፍ ላይ ደርሰው ነበር። በቼልሲ ተወሰደባቸው። ኤኪቲኬን ለማስፈረምም እንደዚሁ ተቃርበው ነበር፣ ግን ደግሞ አሁን በሊቨርፑል ሊቀሙ ነው። ሊቨርፑል በቅርብ ጊዜ የጀርመን ገበያ ላይ አተኩሯል። እንደምታውቁት በ2023 አንድ የስፖርት ዳይሬክተር ቀጥሮ ነበር። የረጅም ጊዜ የየርገን ክሎፕ ጓደኛ በመሆናቸው የሚታወቁ ግን ከጀርመን ውጪ ተጫውተውም ሰርተውም የማያውቁ ዮርገ ሽማትከ የሚባሉ የስፖርት ዳይሬክተር አምጥቶ ነበር። ጁሊያን ዋርድ የሚባሉት ከማይክል ኤድዋርድስ በኋላ የሊቨርፑል የስፖርት ዳይሬክተር የነበሩት ሰው ሲለቁ በሳቸው ፈንታ የክሎፕ የመጨረሻው የክረምት ዝውውር በሆነው ወቅት ክሎፕን እንዲያግዙ ተብለው የመጡ የ61 ዓመት ባለሙያ ነበሩ። ነገር ግን በሚገባ የሚያውቁት ገበያ የጀርመን ገበያ ስለነበር ሊቨርፑል በዚያ ክረምት ከፈጸማቸው አራት ዝውውሮች መካከል ሶስቱ ወይም 75% የሚሆኑት የተፈጸሙት ከቡንደስሊጋ ክለቦች ነበር። ዶሚኒክ ዞቦዝላይን በ60 ሚሊዮን ፓውንድ የውል ማፍረሻ ከሬድቡል ላይፕዚሽ አመጡት። ዋታሩ ኤንዶን በ16.2 ሚሊዮን ፓውንድ ከሽቱትጋርት አስፈረሙት። ራያን ራፈንበርኸን ደግሞ ከባየር ሙኒክ አመጡ። ሶስቱም አማካዮች ናቸው። ሶስቱም ከቡንደስሊጋ የመጡ ናቸው። የቡንደስሊጋ ፈራሚ ያልነበረው በዚያ ክረምት አስቀድመው የጁሊያን ዋርድ ዝውውር ተደርጎ የሚቆጠረው የአሌክሲስ ማካሊስተር ዝውውር ነው። እሱ ከብራይተን ኤንድ ሆቭ አልቢዮን ነበር የመጣው። ይሄኛውም ክረምት ተመሳሳይ ነው። ምክንያቱም ሊቨርፑል አሁን ኤኪቲኬን ካስፈረመ በዚህ ክረምት ብቻ አራተኛው አዲስ ፈራሚ ይሆናል ማለት ነው። ከአራቱ ሶስቱ ከቡንደስሊጋ መሆናቸው ነው። ከዚህ አስቀድሞ ፍሎሪያን ቪርትዝን ከቡንደስሊጋው ክለብ ባየር ሌቨርኩዘን በ116 ሚሊዮን ፓውንድ add-ons ን ጨምሮ እንዳስፈረመ እናውቃለን። ደግሞ የረሚ ፍሪምፖንግን ከዛው ተመሳሳይ ሊግና ክለብ በ29.5 ሚሊዮን ፓውንድ አስፈርመዋል። ኤኪቲኬንም ከዛው ካመጡ እንደቀደመው ጊዜ የሌላ የቡንደስሊጋ ተጫዋች ያመጣሉ ማለት ነው። የቡንደስሊጋ ተጫዋች ያልሆነው ከፕሪምየር ሊግ የፈረመው ሚሎስ ኬርኬዝ ይሆናል ማለት ነው። እንግዲህ የሊቨርፑል የመጨረሻ ፈራሚ ላይሆን ይችላል ሁጎ ኤኪቲኬ። በተለይ ሉዊስ ዲያዝ የሚለቅ ከሆነ ደግሞ ምናልባት አዲስ ተከላካይም ማስፈረማቸው የማይቀር ስለሚመስል፣ necessity ስለሚመስል። ሊቨርፑል ኤኮ የሚባለው ጋዜጣ በቅርብ ጊዜ ከቡንደስሊጋ ወደ ሊቨርፑል ስለመጡ ተጫዋቾች አንድ ዘገባ ጽፎ ነበር። ከ2014 ወዲህ ወይም የጆን ሄንሪ FSG የሊቨርፑል ባለቤት ከሆነበት ጊዜ ወዲህ ይሄኛውን ክረምት ሳይጨምር 57 ቋሚ ዝውውሮችን ፈጽሟል። ውሰቶችን ሳይጨምር በቋሚ ዝውውር ብቻ የመጡ ተጫዋቾች ከ57ቱ 15ቱ ከጀርመን የመጡ ናቸው። አሁን እንግዲህ ኤኪቲኬ የሚጨመር ከሆነ እና በሚቀጥለው የውድድር ዘመን የመጀመሪያ 11 ውስጥ ይካተታሉ ተብሎ ከሚታሰቡ ተጫዋቾች መካከል ሰባቱ ከቡንደስሊጋ የመጡ ተጫዋቾች ይሆናሉ ማለት ነው። ፍሎሪያን ቪርትዝ፣ ፍሪምፖንግ፣ ዞቦዝላይ፣ ራፈንበርግ፣ ዋታሩ ኤንዶ። ኤንዶ እንኳን ብዙ የመጀመሪያ ተሰላፊ አይደለም፣ ግን በጣም ጠቃሚ የቡድኑ አባል ነው። በተለይ በየርገን ክሎፕ ደግሞ ጊዜ የመጀመሪያ ተሰላፊ ጭምር የነበረ ተጫዋች ነው። ኢብራሂማ ኮናቴ፣ እነዚህ ሁሉ ከቡንደስሊጋ የመጡ ተጫዋቾች ናቸው። አሁን ስብስብ ውስጥ የሌሉም ቢሆን የለቀቁም ቢሆን ቲያጎ አልካንታራና ናቢ ኬይታም እንደዚሁ በ2018 እና በ2020 እንደዚሁ ከቡንደስሊጋ ከባየር ሙኒክ እና ከአርቢ ላይፕዚሽ የመጡ ሌሎች ተጫዋቾች ነበሩ። ሊቨርፑል የሚወደው ገበያ ነው የቡንደስሊጋ ገበያ። ኤኪቲኬ የሚፈርም ከሆነ ያለፉትን ዓመታት ልማድ እንደማስቀጠል አይነት ነው። ዦኤል ማቲፕ፣ ቦቢ ፈርሚኖ አይነት በጣም የላቀ ስኬት በሊቨርፑል የነበራቸው ተጫዋቾች፣ ያልተሳካለትና አንድ የ horror ምሽት ያሳለፈው ሎሪስ ካሪየስ፣ ያን ያህል በሊቨርፑል ድሎች ውስጥ ብዙ ባንጠቅሰውም ግን በጣም ተወዳጅ የቡድኑ አባል የነበረው ራግናር ክላቫን አይነት ተጫዋቾች ከቡንደስሊጋ ነበር የመጡት እና ከቡንደስሊጋ ይሄኛውን ክረምት ሳይጨምር 12 ተጫዋቾች፣ ላለፉት 12 ተጫዋቾች ዝውውር 278 ሚሊዮን ፓውንድ አውጥቷል። አሁን እንግዲህ ፍሎሪያን ቪርትዝ፣ ፍሪምፖንግ፣ ኤኪቲኬ የሚዘዋወር ከሆነ በአጠቃላይ ለ15 ተጫዋቾች ወደ 500 ሚሊዮን ፓውንድ ገደማ ይሆናል ማለት ነው። በዚሁ ክረምት ብቻ 225 ሚሊዮን ፓውንድ ያወጣል ማለት ነው የኤኪቲኬ ዝውውር የሚፈጸም ከሆነ። ስለዚህ ምን ያህል የጀርመን ገበያ ላይ ሊቨርፑል ባለፉት ዓመታት ትኩረት እንዳደረገ የሚያሳይ ነው። ያው ጀርመናዊ አሰልጣኝ ነበሩት አሰልጣኝ የርገን ክሎፕ፣ ለአንድ የዝውውር ክረምትም ቢሆን ጀርመናዊ ስፖርት ዳይሬክተር ነበሩት ዮርግ ሽማትከ። ግን ከነዚህ ሁለት ሰዎች መልቀቅም በኋላ ቢሆን ጀርመን እግር ኳስ ላይ ትኩረት አድርጓል ማለት ነው። ስለዚህ ሊቨርፑል የኤኪቲኬን ድርድር እያደረገ ነው። በተቻለ ፍጥነት ማጠናቀቅ ይፈልጋል። የአሌክሳንደር ኢሳቅ ዝውውር የማይሳካ ስለሚመስል ዛሬም የኒውካስሉ አሰልጣኝ ኤዲ ሃው እዚህኛ ጋር ደስተኛ ነው የሚል አስተያየት ሰጥተዋል። ምንም እንኳን ኒውካስል ከሴልቲክ ጋር ባደረገው ጨዋታ አሰልጣኙ ባያሰልፉትም፣ ያው መቼስ ስማቸው በዝውውር በጥብቅ የሚነሳ ተጫዋቾች ትኩረታቸውም ስለሚበተን ሊሆን ይችላል። አሰልጣኙ ከቡድናቸው ዝርዝር ውጭ አድርገውታል። ግን ለሊቨርፑል በጣም አስቸጋሪ ነው፣ realistic አይመስልም። ምንም እንኳ ሊቨርፑል የትኛውንም ገንዘብ ለመክፈል ፈቃደኛ ቢሆንም፣ የትኛውንም ማለት ገደብ አለው፣ 120 130 ሚሊዮን ፓውንድ ቢሆንም፣ ወይ ኒውካስል ለመደራደር ፈቃደኛ ቢሆን ኖሮ ምናልባት ከዛም በላይ ለመክፈል ችግር ያለበት አይመስልም። ግን የዚህ ዝውውር ውስብስብ ስለሆነ የኤኪቲኬ ኦፕሬሽን ላይ ነው የሊቨርፑል የመጨረሻው ትኩረት ለጊዜው። ወደ አርሰናል ጉዳይ ደግሞ እንለፍና ያው ትላንትና የኖኒ ማድዌኬን ዝውውር አርሰናል ይፋ አድርጓል። 48.5 ሚሊዮን ፓውንድ ለዚህ ተጫዋች በ fixed ክፍያ ይከፍላል። ከዚያ በኋላ እንደ ተጫዋቹ የለንደን የሰሜን ለንደን ስኬት እየታየ ደግሞ ተጨማሪ እስከ 52 ሚሊዮን ፓውንድ የሚያደርስ ሌላ ገንዘብ ይጨምራል ማለት ነው። 3.5 ሚሊዮን ፓውንድ add-ons ይሆናል። የክርስቲያን ሞስኬራ ዝውውር ይጠናቀቃል፣ ይፋ ይሆናል ተብሎ ይጠበቅ ነበር። አንድ የኖኒ ማዱዌኬ ለአርሰናል ከፈረመ በኋላ ለአርሰናል መፈረሙን የሚያሳዩ ፎቶግራፎች በክለቡ website ላይ ይፋ ሲደረጉ በስህተት የክርስቲያን ሞስኬራም ፎቶግራፍ ታይቷል። የአርሰናልን የ training gear ለብሶ፣ የ training ልብስ ለብሶ የሚታይበት ማለት ነው። ነገር ግን አንዳንድ የወረቀት ስራዎች ባለመጠናቀቃቸው የተነሳ እስካሁን ድረስ የዚህን ተጫዋች ዝውውር አርሰናል ይፋ አላደረገውም። ግን ከሞላ ጎደል ዝውውር ሁሉ ተጠናቋል። ይፋ መደረግ ብቻ የሚቀረው ዝውውር ነው። በቀደም አንድ ሰፊ ፕሮግራም ስለዚህ ወጣት ተከላካይ ሰርተን ነበር። ያው ግን አብዛኛው የአርሰናል ደጋፊ ወይም ሁሉም የአርሰናል ደጋፊ በጉጉት የሚጠብቀው የቪክቶር ዮኬሬሽን ጉዳይ ነው። አርሰናል ዛሬ ወደ እስያ ተጉዟል። በሆንግ ኮንግና በሲንጋፖር ነው በዚህኛው የቅድመ ውድድር ዘመን የዝግጅት ጉዞ የሚደረገው ወደ እነዚህ ሁለት ሀገራት ነው። ሶስት ጨዋታም በሲንጋፖር እና በሆንግ ኮንግ ያደርጋል። የአርሰናሉ አሰልጣኝ ሚኬል አርቴታ ዮኬሬሽ ዛሬ ወደ እስያ በተጓዘው የአርሰናል የቡድን ስብስብ ውስጥ እንዲካተትለት ይፈልግ ነበር። ነገር ግን አልሆነም። ምክንያቱም ያው አንዳንዴ ለማንሳትም ጭምር ያሰለቻል። በጣም ረጅም አታካች የድርድር ሂደት ነው ከስፖርቲንግ ሊዝበን ጋር የነበረው። ሁለቱም ተደራዳሪ ወገኖች ራሱ ተጫዋቹንም ጨምሮ በያዙት አቋም ላይ በጣም ኮስተር ያለ አቋም በመያዛቸው ምክንያት ድርድሩ በተፈለገው ልክ አልተፋጠነም። ትላንትናም ከፖርቱጋል የወጡ ብዙሃን መገናኛዎች በጠቅላላ የዝውውር framework ኡ ላይ ለስፖርቲንግ ሊዝበን በሚከፈለው የተጫዋቹ የጠቅላላ የዝውውር ዋጋ ላይ መግባባት ቢኖርም ነገር ግን በ add-ons ኡ ላይ ግን እንዲሁ ሲታይ አሁን የ70 ምናምን ሚሊዮን ዩሮ ዝውውር አይደለም፣ በጣም ትልቅ ዝውውር ነው። ግን የ2.5 ሚሊዮን ዩሮ አንደኛው ተጨማሪ ክፍያ ወይም add-ons የሚባለው ነው ሁለቱን ወገኖች እስካሁን ድረስ ያላግባባቸው ተብሏል። ስፖርቲንግ ሊዝበን ሬኮርድ የሚባለው የፖርቱጋል ጋዜጣ እንዳለው ተጫዋቹ የመጀመሪያ 20 ጨዋታውን ካደረገ በኋላ 2.5 ሚሊዮን ፓውንድ አርሰናል ለስፖርቲንግ እንዲከፍል፣ ከዚያ ሌላ 2.5 ሚሊዮን ዩሮ ደግሞ ሌላ 20 ጨዋታ ሲያደርግ፣ ተጨማሪ 2.5 ሚሊዮን ዩሮ ደግሞ አርሰናል በሚቀጥለው የውድድር ዘመን በቻምፒየንስ ሊግ የሚሳተፍ ከሆነ እንዲከፍል፣ ከዚያ በሚቀጥለው የውድድር ዘመን በ2026/27 የውድድር ዘመን፣ አሁን ከሚቀጥለው ከፊታችን ከሚጀመረው የውድድር ዘመን በኋላ ያለው የውድድር ዘመን ላይ ደግሞ ሌላ ተጨማሪ 2.5 ሚሊዮን ዩሮ add-ons። አሁን ክፍያው አጠቃላይ 10 ሚሊዮን ዩሮ ነው add-ons የሚባለው ወይም ከ fixed ዝውውሩ በተጨማሪ አርሰናል ስፖርቲንግ ሊዝበን ወይም እነሱ እንደሚሉት ስፖርቲንግ ክሉብ ደ ፖርቱጋል ለሚሉት ክለብ የሚከፍለው። ነገር ግን ስፖርቲንግ ሊዝበን ይሄ 10 ሚሊዮን ዩሮ በቀላሉ የሚሳካ፣ በቀላሉ የሚገኝ እንዲሆን ይፈልጋል። ከዚህ ተጫዋች ሊገኝ የሚችለውን የመጨረሻውን የፋይናንስ ጥቅም ለማግኘት ነው እየፈለገ ያለው። በዚህ ምክንያት አርሰናል እንግዲህ በሆንግ ኮንግ እና በሲንጋፖር በሚያደርጋቸው ጨዋታዎች ላይ የሚሳተፍ አይመስልም። በእርግጥ ምናልባት አንደኛው ጨዋታ ላይ ሊሳተፍ ይችላል። አሁን በስዊድን ነው ያለው። እንደምታውቁት በክለቡ ልምምድ አልሰራም ብሎ እንዳመፀ ይታወቃል። በዚህ ምክንያት ስፖርቲንግ ሊዝበን ደሞዝ ይቀጣዋል። ያው ያባርረዋል እንኳ ተብሎ አይጠበቅም። አንድ ሰው የስራ ገበታው ላይ ካልተገኘ በ14 ቀናት notice ታሰናብቱታላችሁ። ነገር ግን እንደዚህ አይነት ከፍተኛ ገንዘብ የሚያስገኝን ተጫዋች ማሰናበት አይችልም ስፖርቲንግ ሊዝበን፣ ይህን ያህል ገንዘብ ሊያስገኝ የሚችልን ተጫዋች። ነገር ግን የመጨረሻዋን የዝውውር ገንዘብ ለማግኘት ነው ጥረት እያደረገ ያለው፣ ወይም ገንዘቡን ያገኘዋል፣ ግን በቀላሉ easily achievable እንዲሆን ነው የሚፈልገው። ዞሮ ዞሮ በሂደት መጠናቀቁ አይቀርም። ላለፈው አንድ ሳምንት ግን ሁለቱም ክለቦች በዛው በተመሳሳይ አቋማቸው ላይ በመጽናታቸው የተነሳ ነው ዝውውሩ እስካሁን ድረስ ያልተሳካው። የአርሰናል ደጋፊዎች ይህንን ዝውውር በመጠበቅ ጥቂት የተሰላቹ ሳይሆኑ አልቀሩም፣ ግን ማለቁ የማይቀር ዝውውር ነው። ሌሎች ዝውውሮችን እናንሳና ደግሞ ወደ መቋጫችን እንሂድ። የጋላታሳራይ እና የቪክቶር ኦሲመን ዝውውር ከናፖሊ ጋር መግባባት ላይ ተደርሶበታል። ትላንት ብዙ ሲባል ነበር። አንዳንድ ትኩረት የሚስቡ አንቀጾች የዚህ ተጫዋች ዝውውር ላይ ተቀምጧል። አንድ ረጅም soap opera ነው። በኦሬሊዮ ደ ላውሬንተስ፣ በቪክቶር ኦሲመን፣ በናፖሊ መካከል ያለው ጥልፍልፍ ባለፈው ክረምት የተጀመረ ነው እንደምታውቁት። ለነገሩ ከዛ በፊት በነበረው የውድድር ዘመንም የናፖሊ የ social media account የዘረኝነት ድምጸት ያላቸው አንዳንድ የቲክቶክ ቪዲዮዎችን post ካደረገ በኋላ ተጫዋቹ በናፖሊ ከፍተኛ የቁጣ ስሜት ነበረው። ከቀደሙት አሰልጣኝ ከሩዲ ጋርሲያም ጋር ጠብ ውስጥ ገብቶ ነበር፣ ከፕሬዚደንቱ ከኦሬሊዮ ደላውሬንቴስም ጋር። ስለዚህ በመጨረሻ ወደ ሳውዲ ሊሸጡት ፈልገው ነበር። በዚህም ክረምት አልሂላል ቁጥር አንድ ፈላጊው ነበር። የውል ማፍረሻውን ያለ ሁለቴ ማሰብ፣ ያለ ማመንታት ለመክፈል ፈቃደኛ ነበር። ነገር ግን የሚዘዋወረው ብዙ ፍቅር ወዳገኘበት፣ ብዙ ጎል ወዳስቆጠረበትም ወደ ቱርኩ ጋላታሳራይ ነው። አዲስ የቱርክ የዝውውር ሬከርድ አሻሽሎ ጭምር የውል ማፍረሻውን ይከፍላሉ። ግን መጀመሪያ 40 ሚሊዮን ዩሮ በዚህኛው ክረምት በኛ፣ በሚቀጥለው የውድድር ዘመን ደግሞ የዛሬ ዓመት 35 ሚሊዮን ዩሮ፣ ያው ሲደመር 75 ሚሊዮን ዩሮ፣ የውል ማፍረሻው 75 ሚሊዮን ዩሮ ነው። ነገር ግን የ2 ዓመት የ anti Italy ወይም ለሚቀጥሉት 2 ዓመታት እስከ 2027 ባለው ጊዜ ይሄ ተጫዋች ለየትኛውም የጣሊያን ክለብ እንዳይሸጥ ስምምነትም ጭምር አድርገው ነው ተጫዋቹ ወደ ጋላታሳራይ የሚሄደው። አሁን የቀረው እንግዲህ finishing touch ነው። ይሄ ዝውውር ደግሞ ናፖሊ በአብዛኛው በዚህ ክረምት የፈጸማቸውን አብዛኞቹን ዝውውሮች የሚደጉም አይነት ነው። ከፍተኛ ደሞዝ የሚያገኙበት ነው። አንድ የሚያሳዝን ነገር አለው የኦሲ አለቃቀቅ ከናፖሊ፣ ምክንያቱም ከማራዶና ዘመን በኋላ ሴሪያውን ለብቻው ባይሆንም ግን ከፍተኛ ጎል አስቆጣሪ ነበር። ካፖካኖኔሪውን ያሸነፈው እሱ ነበር። በጣም ትልቅ ተጫዋች ነበር ባለፉት ዓመታት። መጀመሪያ ከሊል ወደ ናፖሊ ሲዘዋወር ጠቃሚ ተጫዋች እንደሚሆን መገመት ይቻል ነበር። በጣም ጥሩ ተስፋ የነበረው ተጫዋች ስለነበር፣ ግን በመጨረሻ ትልቁን ምኞታቸውን ለ3 አስርት ዓመታት የጠበቁትን ስኩዴቶ ያመጣላቸው ተጫዋች ነው። ሲለቅ ግን እንዲህ አይነት ትልቅ ታሪክ የሰራ ተጫዋች ሊለቅ በሚገባበት ክብር ተወዶ የእናመሰግናለን ሽኝት በስታዲዮ ዲዬጎ አርማንዶ ማራዶና ተደርጎለት አይደለም እየለቀቀ ያለው። በሁለቱም ክረምቶች ያለፈው የውድድር ዘመን ትልቅ ጸብ የነበረበት ነው። የአሁኑም ግን በፍቅር የተጠናቀቀ አይደለም እና እንዲህ አይነት ትልቅ ታሪክ የሰራ ተጫዋች የለቀቀበት መንገድ በጓሮ በር ነው እንኳ የወጣው ባይባል፣ በትንሿ በር በኋላ በር ነው የወጣው እንኳ ባይባል፣ ግን በትልቅ ማዕረግና ክብር ነው የለቀቀውም ግን ለማለት ያስቸግራል። ከክለቡ ውስጥ ከሰራው ታሪክ አንጻር የሚመጥነው አይነት ሽኝት አይደለም የተደረገው፣ ግን ለሁሉም ወገን የሚጠቅም አይነት ዝውውር ነው። እሱም ወደ ፈለገበት ክለብ ይሄዳል። ስለዚህ በሚቀጥለው ዓመት በጋላታሳራይ እናየዋለን። ሌላ ትልቅ ተጫዋችንም ላንሳ። ፒየር ኤሜሪክ ኦባሚያንግ የቀድሞ የአርሰናል ተጫዋች፣ ሌኪፕ የተባለ የፈረንሳይ ጋዜጣ እንዳለው ተጫዋቹ ከአልቃዴሽ ከሚባለው የሳውዲ ክለብ ጋር ያለውን ኮንትራት ከቀደደ በኋላ አማራጮች ነበሩት። በዛው በሳውዲ መቆየት፣ በካታር መጫወት፣ ወደ አልኤቲፋቅ እዛው ሳውዲ ውስጥ ግን በካታርም ከፍተኛ ደሞዝ ሊከፍሉት የሚፈልጉ ሌሎች ፈላጊ ክለቦች ነበሩት። ግን እሱ በጣም ውብ ጊዜ ወዳሳለፈበት አንድ የውድድር ዘመን ብቻ ቢሆንም ግን እጅግ ወደ ተወደደበት ወደ ማርሴ መመለስን መርጧል። ስለዚህ ከኦሊቪዬ ዢሩ፣ ከፖል ፖግባ በኋላ ወደ ሊግ የሚመለስ ባለ ትልቅ ስም ተጫዋች ይሆናል ማለት ነው። ያው በቻምፒየንስ ሊግ ይሳተፋል ማርሴ። የሮቤርቶ ዲዜርቢ ቡድን ለመጨረሻ ጊዜ በማርሴ የተጫወተው በ2023/24 የውድድር ዘመን ነው። በ51 ጨዋታዎች 30 ጎሎች አስቆጥሮ ነበር። በዩሮፓ ሊግ ብቻ የውድድሩን ከፍተኛ ጎል አስቆጣሪ ነበር። 10 ጎሎች ነበር ያስቆጠረው። በኋላም የውድድሩ ኮከብ ተጫዋች ተብሎ የተመረጠው እሱ ነው እና በሚቀጥለው የውድድር ዘመን የኦባሚያንግን ሰፊ ልምድ መጠቀም በመፈለጋቸው የተነሳ ተጫዋቹን መልሰው ለማስፈረም ወስነዋል። ፉክክር አለበት። አሚን ጉዊሪ በጥር የዝውውር መስኮት ወደ ማርሴ ከሄደ በኋላ በመጨረሻዎቹ 15 ጨዋታዎች 10 ጎሎች አስቆጥሯል። ሜሰን ግሪንውድም ወጣ ገባ ቢሆንም በጠቅላላው ሲታይ ግን ግሩም የውድድር ዘመን ነበር ያሳለፈው። ስለዚህ ብርቱ ፉክክር አለበት። ግን ይሄ ተጫዋች ተጨማሪ ጥልቀት፣ ልምድ፣ በተለያዩ ቦታዎች መጫወት፣ በሁለቱም ክንፎች 9 ቁጥር ሆኖ መጫወት የሚችል ተጫዋች ስለሆነ ማርሴይንን ተጫዋች ለመመለስ ወስኗል። ወደ ቱርክ ግን በድጋሚ ልመልሳችሁና ቅድም የጋላታሳራይና የቪክቶር ኦሲመንን ጉዳይ ያነሳው ነበር። በቅርብ ጊዜ ሀካን ቻላኖሉንም የማስፈረም ፍላጎት ነበራቸው። ከታክቲካዊ አስፈላጊነት ይልቅ የበለጠ patriotic የሆነ ምክንያት፣ የቱርክ ብሔራዊ ቡድን አምበል ነው፣ የቱርክ ብሔራዊ ቡድን አምበል በቱርክ ነው መጫወት ያለበት የሚል የበለጠ ሀገራዊ ስሜት የተጫነው እንጂ ታክቲካዊ necessity የለውም ይሉ ነበር አንዳንድ የቱርክ ጋዜጠኞች። ዞሮ ዞሮ ይሄ ዝውውር አልተሳካም። ነገር ግን ሌላኛው የቱርክ ግዙፍ ክለብ ፌነርባቼ፣ በጆዜ ሞሪኞ የሚሰለጥነው ቡድን ይህንን ተጫዋች ማስፈረም እንደሚፈልግ ላጋዜታ ዴሎ ስፖርት መረጃ ይዞ ወጥቷል። ሀካን ቻላኖሉ የጋላታሳራይ ደጋፊ ነው። በልጅነቱም የጋላን መለያ ለብሶ የሚታይበት ፎቶግራፍ አለ። ስለዚህ ወደዛ ቢሄድ ኖሮ ሲደግፈው ወዳደገው ክለብ፣ የቤተሰቦቹም ድጋፍ ወዳለበት ወደ ጋላታሳራይ ነበር የሚሄደው። የጋላታሳራይ መራር ባላንጣ ፌነርባቼ ነው። ፌነርባቼ ደግሞ አሁን ይህንን ተጫዋች ይፈልገዋል። ጋላታሳራይ ኢንተር የሚፈልገውን ትንሹን የዝውውር ገንዘብ 20 ሚሊዮን ዩሮ የመክፈል ፈቃደኝነት አልነበረውም። ፌነርባቼ ግን ይህንን የማድረግ ፍላጎት አለው እየተባለ ነው። የሚሳካ ከሆነ፣ በተለይ 25 ሚሊዮን ዩሮ ገደማ የሚከፍሉ ከሆነ ዝውውሩ ሊሳካ የሚችል ነው። እሱ የሚለቅ ከሆነ ከኢንተር ኤደርሰን የሚባለውን የአታላንታ ቤርጋሞን አማካይ ብራዚላዊን ተጫዋች የማምጣት ፍላጎት አላቸው። የውጣ ውረድ ክረምት ነው ለቻላኖሉ፣ ምክንያቱም በዓለም የክለቦች ዋንጫ ጨዋታዎች ላይ አልተሳተፈም። ይሄ ደግሞ የኢንተሩን አምበል ላውታሮ ማርቲኔዝን አላስደሰተም። ስለዚህ በብዙሃን መገናኛዎች ላይ ወጥቶ ጭምር የቻላኖሉን በዚህ ውድድር ላይ አለመሰለፍ በቁጣ ተችቶ ገስጾት አስተያየት ሰጥቶ በሁለቱ የኢንተር senior ተጫዋቾች መካከል ንፋስ ገብቶ ነበር። በኋላ በሁለቱ መካከል ንግግር ከተደረገ በኋላ ክርስቲያን ኪቩ አግባብቷቸው አሁን ነገር ሰክኗል ተብሎ ነበር። ግን የሚለቅ ከሆነ ትልቅ እጦት ነው። ምክንያቱም ከኤሲ ሚላን ወደ ኢንተር ከሄደ በኋላ በተለይ ሲሞኔ ኢንዛጊ በሌላ ቦታ repurpose አድርጎት ጥልቅ አማካይ ወይም እነሱ regista በሚሉት ስፍራ ተጠቅሞበት የላቀ አገልግሎት ነው ባለፉት ጥቂት ዓመታት የሰጠው። አሁንም እንግዲህ ወደ ቱርክ ሊሄድ የሚችልበት እድል አለ እየተባለ ነው። የሚለቅ ከሆነ ኢንተር በቶሎ ተተኪ ማስፈረም አለበት። ሮማ አዲስ አማካይ ሊያገኝ ነው። ዌስሊ የሚባለውን በቅርብ ጊዜ በዓለም የክለቦች ዋንጫ ሲጫወት ያየነውን ተጫዋች ለማምጣት ነው ጫፍ ላይ ደርሷል እየተባለ ያለው። ዌስሊ ፍራንካ በጣም የሚያስደንቅ የእግር ኳስ ሕይወት ያለው ተጫዋች ነው። ምክንያቱም የዛሬ 4 ዓመት ይሄ ተጫዋች የ parking ሰራተኛ ነው የነበረው። የዛሬ 4 ዓመት ብቻ እናቱ በሚሰሩበት ሬስቶራንት ፊት ለፊት ነበር እንግዲህ parking ይሰራ የነበረው። አሁን በዓለም የክለቦች ዋንጫ ላይ ለፍላሜንጎ ሲጫወት ነበር ያየነው። በሌሎች ክለቦች የሚፈለግ ነበር፣ በተለይ በሩሲያው ዜኒት ሴንት ፒተርስበርግ። ነገር ግን ጃምፔሮ ጋስፔሪኒን አዲሱ አሰልጣኝ አድርጎ የሾመው ደግሞ ባለፈው የውድድር ዘመን የሮማ አሰልጣኝ ሆነው ዓመቱን ያጠናቀቁት ክላውዲዮ ራኒሪ የፍሬክዲን ቤተሰቦች አማካሪ ናቸው። ጋስፔሪኒን የቀጠሩትም እርሳቸው ናቸው። አሁን ይህንን ተጫዋች ለማምጣት ተስማምተዋል። ኤሲ ሚላን ይፈልገው ነበር፣ ይህን ልጅ የመውሰድ ፍላጎት ነበረው። ነገር ግን በቅርብ ጊዜ ዝውውሩ ይጠናቀቃል ተብሏል። እንዳልኩት የ parking attendant ነበር። የዛሬ 4 ዓመት በኋላ አንድ ጓደኛው ለምንድን ነው ያንተን በኳስ በጣም ጥሩ ስለሆንክ ያንተን የቪዲዮ ክሊፕ እናዘጋጅና ዩቲዩብ ላይ እንለጥፈው፣ ከዚያ በኋላ አንተን የሚፈልግ ክለብ ካለ ወደዚያ ትሄዳለህ አለው። ብዙ አላመነበትም፣ ግን ሰራ። ምክንያቱም የፍላሜንጎ ሰዎች ያንን የቪዲዮ ክሊፕ ካዩ በኋላ ነው ዌስሊ ፍራንካን ለማስፈረም የወሰኑት። እና ተመልከቱ፣ አሁን ከጣሊያን ትልልቅ ክለቦች መካከል ለአንዱ ሊፈርም ጫፍ ላይ ደርሷል። ጋስፔሪኒ ረጅም ጊዜ የሚያውቁት ተጫዋች ነው፣ ቢያንስ አንድ ዓመት። ምክንያቱም የዛሬ ዓመት የእሳቸው የቀድሞ ቡድን አታላንታ ሊያስፈርመው ንግግር አድርጎ ከፍላሜንጎም ጋር በ16 ሚሊዮን ዩሮ ስምምነት ላይ ተደርሶ በኋላ ፍላሜንጎ አቋሙን በመቀየሩ ምክንያት ነው ወደ ሌላኛው የጣሊያን ክለብ የሴሪያ ክለብ ያልሄደው። አሁን ግን በመጨረሻ በተመሳሳይ አሰልጣኝ ግን በሌላ ክለብ ሊገናኝ ነው ማለት ነው። አምና ቢሄድ ኖሮ እሳቸውን በአታላንታ ነበር የሚያገኛቸው። አሁን ግን በዘላለማዊቷ ከተማ በሚሏት፣ በ Eternal City በሚሏት በሮም ከጋስፕ ጋር ይገናኛል ማለት ነው። በቅርብ ጊዜ ፈርጉሰንን አስፈርሟል ከቦሎኛ ይኸው ክለብ። ኤላይኑዊ የሚባለንም ተጫዋች ዛሬ ማዘዋወሩን ይፋ አድርጓል። በአጭር ጊዜ ሶስተኛ ፈራሚ ይሆናል ማለት ነው ዌስሊ ፍራንካ።
ጣሊያን ላይ እንቆይና ናፖሊ አንድ በጣም በጥብቅ የሚፈልገው ተጫዋች ነበር፣ ዳን ንዶዬ የሚባል የቦሎኛ ተጫዋች ነው። ባለፈው የአውሮፓ ዋንጫ ላይ ታስታውሱ እንደሆነ ከእንግሊዝ ጋር ጎል አስቆጥሯል። በጣም የተዋጣለት የአውሮፓ ዋንጫ ነበር ያሳለፈው። በሴሪያውም በጣም በጣም ግሩም ዓመት ነበር ያሳለፈው። ካልተሳሳትኩ በኮፓ ኢታሊያ ፍጻሜም ሚላንን አሸንፈው ባለድል ሲሆኑ ጎል አስቆጥሮ ነበር። ድንቅ የውድድር ዘመን ያሳለፈ ተጫዋች ነው ዳን ንዶዬ። አሰልጣኝ አንቶኒዮ ኮንቴ በብርቱ ይፈልገው ነበር። ነገር ግን ዝውውሩ የሚሳካ አልመሰልም። በጣም የተጓተተ የድርድር ጊዜ ነበር የጠየቀው። ግን ቦሎኛና ናፖሊ መካከል መስማማት ላይ አልተደረሰም። ያው ከቦሎኛ አንድ ተጫዋች ያስፈርማል፣ ሳምቡኬማ የሚባለውን ተጫዋች። ሌሎች ዝውውሮች በቅርብ ቀናት ሲፈጽም እያየን ነው። ናፖሊ አስቀድሞ እንግዲህ ኬቨን ደብሮይነን አግኝቶ ነበር። በቅርብ ጊዜ ጆዋ ላንግን አስፈርሟል። ሎሬንዞ ሉካን ከኡዲኔዜ አምጥቷል። ሳም ቤኩማን ከቦሎኛ ያስፈርማል። ነገር ግን የዳን ንዶዬ ዝውውር በጣም ከፍተኛ ገንዘብ የሚጠየቅበት ስለሆነ ተጫዋቹ ወደ ኖቲንግሃም ፎረስት ይጓዛል እየተባለ ነው። ኖቲንግሃም ፎረስት አንቶኒ ኤላንጋን ለኒውካስል ሸጧል። ስለዚህ ተጨማሪ ክንፍ ተጫዋች ማስፈረም ይፈልጋል። አንዳንድ የእንግሊዝ ብዙሃን መገናኛዎች፣ ምንም እንኳን ብዙ ማላምናቸው ቢሆኑም፣ እንደ ዘ ሰን አይነቶቹ ወደ ዩቬንቱስ ይዘዋወራል ተብሎ እየተጠበቀ ያለውን የማንቸስተር ዩናይትዱን ጄደን ሳንቾ ይፈልገዋል ቢባልም ግን ብዙ ብዙሃን መገናኛዎች እንደሚሉት የዚህን ተጫዋች ዝውውር በ40 ሚሊዮን ዩሮ ለመፈጸም ኖቲንግሃም ፎረስት ተቃርቧል። ስለዚህ ይሄ ዝውውር ሊጠናቀቅ ነው፣ ግን ለረጅም ጊዜ ወደ ናፖሊ ይዘዋወራል ሲባል ነበር። ይሄ ዝውውር ማይሳካ ከሆነ ሌሎች አማራጮችን ማየት ጀምሯል። ለምሳሌ በቅርብ ጊዜ ለኖርዌይ ብሔራዊ ቡድን ሲጫወት ያስደነቀን ኑሳ የሚባለውን ተጫዋች ወይም የሊቨርፑሉን ፌዴሪኮ ኪሄሳን እንደ አማራጭ እየተመለከተ ነው። ለፕሪምየር ሊግ አዲስ መጤው ወይ በድጋሚ ወደ ፕሪምየር ሊግ የተመለሰው ሊድስ ዩናይትድ አንቶን ስታክን ለማስፈረም ተስማምቷል። ከሆፈንሃይም አማካይም ሆኖ መጫወት ይችላል፣ ተከላካይም ሆኖ መጫወት ይችላል። ይህንን ተጫዋች ለማምጣት ተስማምተዋል። የሞሪኞ ፌነርባቼ ቅድም ከሀከን ቻልሃኖግሉ ዝውውር ጋር ስሙ ሲጠቀስ እንደነበር አንስቻለሁ። ግን ሌሎች የተቃረቡ ዝውውሮች ግን አሉት። ሚላን ስክሪኛን ባለፉት 6 ወራት በዚሁ ክለብ በውሰት ሲጫወት ነበር። ከፔዤ ለማስፈረም ተቃርበዋል። ከዛ ውጭ ግን ከዛው ከፓሪስ ሳን ጀርማን ማርኮ አሴንሲዮንም ለማምጣት ተስማምቷል። አሴንሲዮም በውሰት የተጠናቀቀውን የውድድር ዘመን በአስቶን ቪላ ነበር ያሳለፈው፣ የቀድሞ የሪያል ማድሪድ ተጫዋች። እሱ ደግሞ 10 ሚሊዮን ዩሮ ይከፈልበታል። ስለዚህ አሴንሲዮ አዲሱ የፌነርባቼ ተጫዋች ይሆናል ማለት ነው። አትሌቲኮ ማድሪድም busy ነው በዚህ የዝውውር ገበያ። ጆኒ ካርዶሶን፣ አሌክስ ባዬናን፣ ሮጄሪን አምጥቷል በዚሁ የዝውውር ጊዜ። አሁን ደግሞ ሄሱስ ሳሬሶ የሚባልን ተጫዋች ከኦሳሱና ለማምጣት እየተነጋገረ ነው። የረጅም ጊዜ ናሁኤል ሞሊና ተተኪ እንዲሆን ይፈልጋሉ። አዲስ የቀኝ መስመር ተከላካይ ነው። በሚቀጥለው የውድድር ዘመን ማንቸስተር ሲቲን በአዲስ ግብ ጠባቂ ልናይ እንችላለን። ኤደርሰን ሞራዬሽ የዛሬ ዓመት በሳውዲ ክለቦች ይፈለግ ነበር። አሁን ደግሞ በጋላታ ሳራይ ነው እየተፈለገ ያለው። ጋላታ ሳራይ ያቀረበው የዝውውር ገንዘብ በጣም አስገርሞኛል። ሌኪፕ ትላንትና ያወጣው አንድ ዘገባ እንደሚያሳየው 3 ሚሊዮን ዩሮ ብቻ ነው ይህንን ብራዚላዊ ግብ ጠባቂ ወደ ቱርክ ለመውሰድ ያቀረበው። ገንዘቡ በጣም አነስተኛ ነው። ነገር ግን ይሄ ተጫዋች በእድሜ ያን ያህል ወጣት አይደለም፣ 32 ወይ 33 ዓመቱ መሰለኝ፣ እና ይሄ ተጫዋች የሚለቅ ከሆነ ማንቸስተር ሲቲ የቀድሞ ግብ ጠባቂውን ጀምስ ትራፎርድን ከበርንሊ ማስፈረም ይፈልጋል። ትራፎርድ በቅርብ ጊዜ በጣም እየተሻሻለ ያለ፣ ደግሞ በዚሁ የዝውውር ገበያ ወደ ኒውካስል ይዘዋወር ነው ተብሎ ይጠበቅ ነበር። ማንቸስተር ሲቲ ይህንን ተጫዋች መልሶ ማስፈረም የሚችልበት ስምምነት አለው ከበርንሌ ጋር። ስለዚህ ይህንን ዝውውር ለመፈጸም እያጤነው እንደሆነ በርካታ የእንግሊዝ ብዙሃን መገናኛዎች ዘግበዋል። ቼልሲ ሬናቶ ቬጋን በዚህኛው የዝውውር ገበያ መሸጡ አይቀርም። በቅርብ ጊዜ በዩቬንቱስ ነበር ሁለተኛውን የውድድር ዘመን አጋማሽ ያሳለፈው። የቪንሰንት ኮምፓኒ ባየር ሙኒክ ይህንን ተጫዋች ይፈልገዋል ይባል ነበር። አሁን ደግሞ የስፔኑ አትሌቲኮ ደ ማድሪድ ይህንን ተጫዋች ወደ ማድሪድ መውሰድ ይፈልጋል። ቼልሲ ለዚህ ተጫዋች ከ30 እስከ 35 ሚሊዮን ዩሮ ይፈልጋል። ባየር ሙኒክ በድጋሚ የሉዊስ ዲያዝን ዝውውር ለማጠናቀቅ ለሊቨርፑል ሁለተኛ ጥያቄ ያቀርባል ተብሎ ይጠበቃል። ከተጫዋቹ ጋር በተለይ ፍሎሪያን ፕሌተንበርግ የሚባለው ጋዜጠኛ እንዳለው በሱ የአመታዊ ደሞዝ ስምምነት ላይ ችግር የለም። በአመት 14 ሚሊዮን ዩሮ ለተጫዋቹ የመክፈል ፈቃደኝነት አላቸው። ሉዊስ ዲያዝ አዲስ ኮንትራት ስላልተሰጠው፣ ከፈረመበት ጊዜ በኋላ ሌላ የተሻሻለ ውል ስላልፈረመ ደስተኛ አይደለም። ለዚህ ነው መልቀቅ የሚፈልገው ይባላል። አሁን ቢልድም ኪከርም ሌሎችም የጀርመን ብዙሃን መገናኛዎች ይህንን ተጫዋች ለማስፈረም ጥረቱን ገፍቶበታል ይላሉ። ማርኮ አርናውቶቪች ወደ ሰርቢያ ይጓዛል። የኦስትሪያ ብሔራዊ ቡድን ተጫዋች እንደሆነ እናውቃለን። ነገር ግን የሰርቢያም ፓስፖርት አለው። የጥምር ዜግነት ባለቤት ነው። ለዓመታት በጣሊያን ነበር የተጫወተው። የቀድሞ የፕሪምየር ሊግም ተጫዋች ነበር። ለስቶክ ሲጫወት የምናስታውሰው ተጫዋች ማለት ነው። ማርኮ አርናውቶቪች የስርቬና ዝቬዝዳ ወይም የሬድ ስታር ቤልግሬድ ተጫዋች ለመሆን ተስማምቷል። የ2 ዓመት ኮንትራትም ይፈርማል። ዳኒ ሴባዮስ የሪያል ማድሪዱ አማካይ ወደ ቀድሞ ክለቡ ወደ ቬርዲ ብላንኮስ፣ ወደ ሪያል ቤቲስ ይሄዳል እየተባለ ነው። ሻቢ አሎንሶ ከመጣ በኋላ በዓለም የክለቦች ዋንጫ ላይ በጥቂቱ ከተጠቀማቸው ተጫዋቾች መካከል አንደኛው፣ ባለፉት በተለይ በተጠናቀቀው የውድድር ዘመን በአንቼሎቲ ስር ከቶኒ ክሩስ መልቀቅ በኋላ ሰፋ ያለ ሚና እያገኘ ነበር። አሁን ግን ወደ ቀድሞ ክለቡ ወደ ሪያል ቤቲስ ሊመለስ ይችላል። ሉካስ ቫስኬዝም ከረጅም ዓመታት የሪያል ማድሪድ ተጫዋችነት በኋላ መለያየቱን ሰምተን ነበር። በአብዛኛው ወደ መካከለኛው ምስራቅ ሊሄድ ይችላል ሲባል የነበረው ነገር ግን ጁቬንቱስ ይህንን ተጫዋች በነፃ ዝውውር መውሰድ ይፈልጋል የሚል መረጃ ከጣሊያን ብዙሃን መገናኛዎች በኩል ይሰማል። በተለይ ደግሞ ቲሞቲ ዌያን ወደ ማርሴይ ለመላክ መወሰናቸውን ተከትሎ በመስመር ተከላካይነትም በመስመር አማካይነትም መጫወት የሚችለውን ሉካስ ቫስኬዝን መውሰድ ይፈልጋሉ። ሰንደርላንድ አዲስ የመጣው የፕሪምየር ሊግ ቡድን ብዙ የፈረንሳይ ተጫዋቾችን ያመጣል። ፈረንሳያን ተጫዋቾችን በፈረንሳይ አሰልጣኝም ነው ለነገሩ የሚሰለጥነው። በሬጂስ ለብሪ እንደ ኤንዞ ለፊ አይነት ተጫዋቾችም አሉት። አሁን ደግሞ ሌላ ፈረንሳይ ተጫዋች ጨምሯል። ይሄኛው ፈረንሳይ ተጫዋች አርማን ሎሪዮንቴ የሚባል ተጫዋች ነው። 26 ዓመቱ ነው። በጣም ፈጣን፣ ኃይለኛ የቅጣት ምት ችሎታ ያለው፣ ላለፉት ጥቂት ዓመታት በሳስዎሎ ሲጫወት የነበረ፣ በተጠናቀቀው የውድድር ዘመን ደግሞ በሴሪቢ 19 ጎሎች ያስቆጠረ፣ አምስት የመጨረሻ ኳሶች ያቀበለ በጣም በጣም አስደናቂ ተጫዋች ነው። አሁን ይህን ተጫዋች ለማስፈረም ተስማምተዋል። ተጫዋቹም ወደ እንግሊዝ በሯል። የክሪስታል ፓላሱን የመሀል ተከላካይ ሌላኛውን ፈረንሳይ ማግዛንስ ለክሯን ቶተናም ማስፈረም እንደሚፈልግ ሌኪፕ መረጃ ይዞ ወጥቷል። በጣም ጥሩ የውድድር ዘመን ነው ያሳለፈው። ይሄ የቀድሞ የቮልፍስቡርግ ተጫዋች ለ4 ዓመት በቡንደስሊጋ ነበር የተጫወተው። በዚህ በተጠናቀቀው የውድድር ዘመን ኤፍኤ ካፕን ባሸነፈው የኦሊቨር ግላስነር ቡድን ውስጥ በጣም ወሳኝ ተጫዋች ነበር። 43 ጨዋታዎችም አድርጓል። ቶተናም ይህንን ተጫዋች ማስፈረም ይፈልጋል። ሌሎች በርካታ የጣሊያን ክለቦች እና ቦሩሲያ ዶርትሙንድም ይህንን ተጫዋች እንደሚፈልጉት እንሰማለን። ቶተናም የመሀል ተከላካይ ማስፈረም ፍላጎቱ ብርቱ ይመስላል። የዩክሬናዊውን የቦርንመዝን ተከላካይ ኢሊያ ዛባኝንም የማምጣት ፍላጎት አላቸው። ኢሊያ ዛባኝ በአብዛኛው ወደ ፓሪስ ሳን ዠርማን ሊዘዋወር ይችላል ተብሎ የሚጠበቅ ተጫዋች ነው። የፓሪስ ሳን ዠርማን የረጅም ጊዜ የማርኪኞስ ተተኪ እንዲሆን ይፈለጋል። ወደ 60 ሚሊዮን ዩሮ ጥያቄ አቅርቦ የእንግሊዙ ክለብ ቦርንመዝ ጥያቄውን ውድቅ አድርጎታል። አሁን ቶተናም እስከ 70 ሚሊዮን ዩሮ ድረስ አቅርቦ ዛባኝን መውሰድ ይፈልጋል እየተባለ ነው። ነገር ግን ተጫዋቹ ወደ ወቅቱ የአውሮፓ ሻምፒዮን ወደ ፓሪስ ሳን ዠርማን ነው መዘዋወር የሚፈልገው። እነዚህ ዛሬ ያየኋቸው መረጃዎች ናቸው። ስለ ጊዜያችሁ ስለማድመጣችሁ እንደ ሁልጊዜው እጅግ አመሰግናለሁ። ጥሩ ምሽት ይሁንላችሁ። በደህና አምሹ። ቻው።